አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነት ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢሰመኮ በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ለመቃወም በተካሄዱ ሰልፎች ድብደባ የፈጸሙ የጸጥታ አካላት ለሕግ እንዲቀርቡ ጠየቀም። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ምስጢር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል ተከሰሰም። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ረቡዕ ሰኔ 22 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን የመመራው ደግሞ ካሰኝር ጋነኝ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነት ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ የገለጹ ሲሆን ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባም ብለዋል። የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ በበኩላቸው መንግስት እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት መሆኑን ተናግረዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ ገልጸዋል። ጠቅላይ ሚኒስትሩ በመልእክታቸው ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባም ሲሉ አሳስበዋል። ይህ በእንዲህ እንዳለ ኢትዮጵያና ሱዳን ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ የአፍሪካ ሕብረትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አሳስበዋል። ሶስተኛ ቀኑን ያስቆጠረውን የሁለቱ ሀገራት የድንበር ውዝግብ ተከትሎ በዛሬው ዕለት መግለጫ ያወጣው የአፍሪካ ሕብረት ሀገራቱ ከወታደራዊ የግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ አሳስቧል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ባወጡት መግለጫ የሁለቱን ሀገራት ወታደራዊ ውጥረት በስጋት ውስጥ ሆነው እየተመለከቱት መሆኑን ገልጸው የውዝግቡ መነሻ ምንም ይሁን ምን የግጭት እንቅስቃሴዎች ሊቆሙ ይገባል ብለዋል። ሁለቱ ወንድማማች ሀገራት ግጭቶችን በንግግር እንዲፈቱ ያሳሰቡት ሊቀመንበሩ የድንበር ውዝግቡን ለመፍታት የበኩላቸውን ሚና እንዲወጡም ጠይቀዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው በሁለቱ ሀገራት መካከል ያለው የድንበር ውጥረት መባባስ ከፍተኛ ስጋት እንዳሳደረባቸው ገልጸው ሀገራቱ ውጥረቶችን የበለጠ ሊያባብሱ የሚችሉ ድርጊቶችን በማስወገድ በጉዳዩ ላይ ዘላቂ መፍትሄ ሊያመጡ ይገባል ሲሉም ጥሪ አቅርበዋል። የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ በበኩላቸው መንግስት በሱዳን ጉዳይ እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት እንደሆነ ተናግረዋል። በሱዳን በኩል እየተሰሙ ላሉ የጦርነት ነጋሪት ጉሰማዎች የኢትዮጵያን መንግስት አቋም በተመለከተ በስልክ ያነጋገርናቸው አምባሳደር ዲና ሙፍቲ መንግስት እያሳየ ያለው ትዕግስት የሁለቱ ሀገራት ውዝግብ በሰላማዊ መንገድ እንዲፈታ ካለው ፍላጎት እንጂ የፍርሃትና የድክመት ጉዳይ አይደለም ሲሉ ለአባይ ቴሌቪዥን ተናግረዋል።
በአጠቃላይ የኢትዮጵያ መንግስት በፖሊሲ ከጎረቤት ሀገሮች ጋር ያለውን ግንኙነት ትልቅ ትኩረት ይሰጠዋል። ጎረቤት ሀገር ሲባል አንዱ ሱዳን ነው። ኢትዮጵያና ሱዳን ህዝብ ታሪካዊ፣ ባህላዊ ብዙም ትስስር ያለው ህዝብ ነው። በችግር ጊዜ ሲደጋገፍ የኖረ ህዝብ ነው። አሁንም ቢሆን የህዝቡ ፍላጎት የህዝቡ ጥቅም የተሳሰረ ነው የሚል እምነት አለን እና በዚህ ምክንያት ሁለቱን ሀገሮች በመሰረቱ የሚያጋጭ ምንም ምክንያት የለም ተብሎ ይታሰባል። እስከሆነም ድረስ ሁለቱ ነገሮች እዚህ ውስጥ የሚከቱ ምንም ምክንያት እንደሌለ ነው። አሁን በመግለጫውም ላይ እንደተገለጸው እየተካሄደ ያለው ነገር የሁለቱ ነገሮች ጥቅም አይወክልም። የአካባቢውን ሰላም ያደፈርሳል፣ ችግር ይፈጥራል። ይህንን ችግር እንዳይፈጥር መጠንቀቅ ያስፈልጋል የሚል ነው። ተልእኮ ነው። ለሱዳን ህዝብ ጥቅም፣ ለኢትዮጵያ ህዝብ ጥቅም፣ ለረጅሙ ጥቅም ሳይሆን የሶስተኛ ወገን ተልእኮ ነው እየተካሄደ ያለው ብሎ ማለት ይቻላል። የሱዳን ጦር የኢትዮጵያን መሬት ዘልቆ ከያዘም ጊዜ ጀምሮ በኢትዮጵያ በኩል ሲቀርብ የነበረው ሁልጊዜም ይሄን ነገር የድንበር ጉዳይ ከሆነ ቀደም ሲል በጀመርነው የድንበር ኮሚቴዎች አግባብ እንፍታው፣ በድርድር እንጨርሰው፣ ቁጭ ብለን እንነጋገር የሚለው ነገር በእኛ በኩል በተደጋጋሚ
ኢሰመጉ በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ለመቃወም በተካሄዱ ሰልፎች ድብደባ የፈጸሙ የጸጥታ አካላት ለሕግ እንዲቀርቡ ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ እንዳስታወቀው ከሰሞኑ የአዲስ አበባና የባህር ዳር ዩኒቨርሲቲ ተማሪዎች ባካሄዱት ሰላማዊ ሰልፍ የጸጥታ ኃይሎች አስለቃሽ ጭስንና ኃይልን በመጠቀም ሰልፍ የወጡ ተማሪዎችን እንደበተኑና ድብደባና እስር የፈጸሙባቸው ተማሪዎች እንደሚገኙ ማረጋግጫለሁ ብሏል። በጸጥታ አካላቱ የተወሰደው እርምጃም ከሕግ አግባብ ውጭ ነው ያለው ጉባኤው ድርጊት በፈጸሙ የጸጥታ አካላት ላይ መንግስት እርምጃ እንዲወስድ ጠይቋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤኒሻንጉል ጉሙዝ ክልል ምዥንጋ ወረዳ ሴነ ቀበሌ ውስጥ ሰኔ 11 ቀን 2014 ዓ.ም በንጹሐን ዜጎች ላይ የተፈጸሙ ጥቃቶች ቁጣን የቀሰቀሱ ሲሆን በሀገሪቱ የተለያዩ አካባቢዎች የሚገኙ የዩኒቨርሲቲ ተማሪዎችም ዛሬን ጨምሮ ሰሞኑን ድርጊቱን አውግዘዋል። ድርጊቱን ለማውገዝ በተደረጉ ሰልፎች ላይም የጸጥታ አካላት በወሰዱት እርምጃ እንደ አዲስ አበባና ባህር ዳር ባሉ ዩኒቨርሲቲዎች ሰልፎቹ መበተናቸው ይታወቃል። ታዲያ ጥቃቱን ተከትሎ መንግስት የእርምት እርምጃዎችን በመውሰድ ጥፋት አድራሾችን ለሕግ እንዲያቀርብ ጠይቆ የነበረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ ይህንን ድርጊት በማውገዝ በተለያዩ የሀገሪቱ ክፍሎች በተደረጉ ሰልፎች ላይ የጸጥታ አካላት የወሰዱት እርምጃ ከሕግ አግባብ ውጪ ነው ሲል ወቅሷል። ሰኔ 18 ቀን 2014 ዓ.ም በአዲስ አበባ ዩኒቨርሲቲና ሰኔ 20 ቀን 2014 ዓ.ም በባህር ዳር ዩኒቨርሲቲ ጥበብ ጊዮን ስፔሻላይዝድ ሆስፒታል የሕክምናና ጤና ሳይንስ ተማሪዎች ባካሄዱት ሰላማዊ ሰልፍ የጸጥታ ኃይሎች አስለቃሽ ጭስና ኃይልን በመጠቀም ሰልፉ እንደበተኑና በሁለቱም ዩኒቨርሲቲዎች በነበሩ ሰልፈኞች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ አረጋግጫለሁ ሲል ኢሰመጉ አስታውቋል። ይህ ድርጊት በሕገ መንግስቱ አንቀጽ 30 ላይ ማንኛውም ሰው ከሌሎች ጋር በመሆን ሰላማዊ ሰልፍ የማድረግ መብት እንዳለው የሚደነግገውን ሕግ እንዲሁም ሌሎች ዓለም አቀፍ ሕጎችን የተጣረሰ ሆኖ አግኝቼዋለሁም ብሏል። ስለሆነም መንግስት የዜጎችን የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብትን ማክበርና ማስከበር አለበት ያለው ኢሰመጉ ሰላማዊ ሰልፍ ሲያደርጉ በነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለሕግ በማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ሕገ ወጥ ተግባሮችን በአስቸኳይ እንዲያቆም ሲል አሳስበዋል። በዚህ ሰልፍ ምክንያት ታስረው የሚገኙ ሰዎችን የአካል ነጻነታቸውን እንዲያከብር እንዲሁም ተገቢውን ማጣራት በማድረግ አፋጣኝ ፍትህ እንዲሰጥ ሲልም ጠይቋል። ይህ በእንዲህ እንዳለ መንግስት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤንሻንጉል ጉሙዝ ክልል ምዥጋ ወረዳ ሴነ ቀበሌ ውስጥ የተፈጸመውን ኢሰብአዊ ድርጊት በመመርመር ጥሰት ፈጻሚዎችን ለሕግ እንዲያቀርብ ሲል በመግለጫው ጠይቋል። በተጨማሪም መንግስት በዚህ ጥቃት ምክንያት ጉዳት ለደረሰባቸው ሰዎች በበቂ ሁኔታ የሰብአዊ ድጋፎችን እንዲያቀርብ ሲልም ኢሰመጉ አሳስቧል።
የተወደዳችሁ ተመልካቾቻችንን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ራሄላ ንሞት መረጃዎችን ይዘዋል። ተከታትለን እንመለስ።
በድባጤ ወረዳ ሲንቀሳቀሱ የነበሩ ታጣቂዎች ከነጦር መሳሪያቸው በቁጥጥር ስር መዋላቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን በድባጤ ወረዳ ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎች ሲጠቀሙባቸው ከነበሩ የጦር መሳሪያዎችና የተለያዩ ንብረቶች ጋር በክልሉ የጸጥታ ኃይሎች በቁጥጥር ስር መዋላቸውን የወረዳው ኮማንድ ፖስት ሰብሳቢ ሻምበል ኤቢሳ ነሚ ገልጿል። በወረዳው ታች ዶንበን ቀበሌ ሰኔ 17 ቀን 2014 በተወሰደ እርምጃ ጸረ ሰላም ኃይሉ ከማህበረሰቡ የዘረፏቸውን 20 የቀንድ ከብቶች፣ 6 ፍየሎች፣ አንድ አህያ በቁጥጥር ስር መዋል መቻሉን አስታውቀዋል። ቡድኑ ለሽብር ሲጠቀምባቸው የነበሩ አንድ ክላሽንኮቭ የጦር መሳሪያና ቀስቶችን ከ3 ተጠርጣሪ ግለሰቦች ጋር በቁጥጥር ስር መዋል መቻሉም ነው የገለጹት። ይህ በእንዲህ እንዳለ የሰላም ጥሪ ተቀብለው ለመንግስት እጃቸውን የሰጡ የጉሙዝ ማህበረሰብ ክፍሎች በጸጥታ ኃይሉ ልዩ ጥበቃ እየተደረገላቸው መሆኑን የገለጹት የኮማንድ ፖስቱ ሰብሳቢ ከሌሎች የማህበረሰብ ክፍሎች ጋር ከዚህ በፊት በተፈጠረው የጸጥታ ችግር የሻከረውን ግንኙነት በባህላዊ መንገድ እርቀ ሰላም መፍጠሩንም ከድባጤ ወረዳ ኮሚኒኬሽን ያገኘነው መረጃ ያመለክታል።
በመዲናዋ የሸገር ድጋፍ ሰጪ አውቶቡሶች ውል ለተጨማሪ 6 ወራት ተራዘመ። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሸገር ድጋፍ ሰጪ አውቶቡሶችን ውል ለተጨማሪ 6 ወራት ማራዘማቸው ተገልጿል። ውሉ ከመጋቢት 4 ቀን 2014 ዓ.ም እስከ መስከረም 2 ቀን 2014 ዓ.ም የተራዘመ ነው። በመዲናዋ ድጋፍ ሰጪ አውቶቡሶች ወደ ስራ ከገቡ በኋላ በየቀኑ አገልግሎት እንዲሰጡ በመደረጉ የትራንስፖርት አገልግሎት አሰጣጡ እንዲሻሻል አስተዋጽኦ ማበርከታቸው ተገልጿል። በመሆኑም በአሁኑ ሰዓት በሸገር የብዙሃን ትራንስፖርት አገልግሎት ድርጅት በኩል ስምሪት እየተሰጣቸው የሚገኙ አውቶቡሶች አገልግሎት መስጠታቸውን እንዲቀጥሉ ውላቸው መራዘሙን ከቢሮው ያገኘነው መረጃ ያመለክታል። በሁሉም አውቶቡሶች GPS በመግጠም የክትትልና ቁጥጥር ስራው የተጠናከረና አገልግሎት አሰጣጡንም የተሻሻለ እንዲሆን በትኩረት እንደሚከናወንም ቢሮው አስታውቋል። የከተማ አስተዳደሩ ካቢኔ ከጥቅምት 9 ቀን 2013 ዓ.ም ጀምሮ ሀገር አቋራጭ አውቶቡሶች በኪራይ መልክ በመዲናዋ የትራንስፖርት አገልግሎት እንዲሰጡ ማድረጉ የሚታወስ ነው።
የነዳጅ አቅርቦትና ስርጭትን በሚያስተጓጉሉ አካላት ላይ እርምጃ እንደሚወሰድ ባለስልጣኑ አስጠነቀቀ። የነዳጅና ኢነርጂ ቁጥጥር ባለስልጣን በቀን ከ9 ሚሊዮን ሊትር በላይ ነዳጅ ወደ ሀገር ውስጥ እየገባ ቢሆንም ተጠቃሚው ዘንድ በወቅቱ እየደረሰ አለመሆኑን ገልጸዋል። ነዳጅ የጫኑ የአቅራቢ ድርጅቶች ቦቴ ተሽከርካሪዎች መንገድ ላይ የመዘግየት ችግር መኖሩን የነዳጅና ኢነርጂ ቁጥጥር ባለስልጣን የነዳጅ ስታንዳርድ ጥናት ዳይሬክተር አቶ ለሜሳ ቱሉ ገልጸዋል። ነዳጅ የጫኑ ተሽከርካሪዎች መንገድ ላይ የሚዘገዩበት ምክንያት ዋጋ ከዛሬ ነገ ይጨምራል በሚል የተሳሳተ አስተሳሰብ አዲስ ዋጋ ሲታወጅ በሚኖረው ልዩነት ለማትረፍ በመፈለግ እንደሆነ ኃላፊው ተናግረዋል። እንደዚህ አይነት ችግር ከመፍጠር በማይቆጠቡ የነዳጅ አቅራቢዎች ላይ ማደያን ከማሸግ እስከ ንግድ ፍቃድ ስረዛ ድረስ የሚደርስ እርምጃ ሊወሰድ እንደሚችል አቶ ለሜሳ አስጠንቅቀዋል። በአፋር ክልል ነዳጅ ጭነው ተደብቀው የነበሩ 15 ቦቴዎች በፖሊስ ቁጥጥር ስር መዋላቸውን የጠቀሱት አቶ ለሜሳ ክልሉ አስፈላጊውን ሕጋዊ እርምጃ እንደሚወስድ ጠቁመዋል። በሀገር አቀፍ ደረጃ 1200 ማደያዎች አሉ ያሉት ኃላፊው የነዳጅ ስርጭቱ ፍትሐዊ እንዲሆን በየአካባቢው ያሉ የንግድ ቢሮዎች ቁጥጥር እንዲያደርጉም ጥሪ አቅርበዋል። የስምንተኛ ክፍል ክልል አቀፍ ፈተና የሚሰጥበት ቀን ይፋ ሆነ። የስምንተኛ ክፍል ክልል አቀፍ ፈተና ከሰኔ 27 እስከ 29 እንደሚሰጥ የአዲስ አበባ ትምህርት ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ዳኘው ገብሩ በፈተና አሰጣጥ ዙሪያ መግለጫ የሰጡ ሲሆን በመግለጫው የስምንተኛ ክፍል ክልል አቀፍ ፈተና በከተማዋ በ792 ትምህርት ቤቶች እንደሚሰጥ ተነግሯል። ለዚህም 179 የመፈተኛ ጣቢያዎች ተዘጋጅተዋል ብለዋል። አቶ ዳኘው አክለውም አጠቃላይ በከተማዋ 71832 ተማሪዎች እንደሚፈተኑ ነው የተናገሩት። ኮማንድ ፖስት ተቋቁሞ እስካሁን ያለውን የፈተና ዝግጅት ሂደት የገመገመ ሲሆን ፈተናው ወደ መፈተኛ ጣቢያዎች ለማጓጓዝ ሂደት ላይ ነው ብለዋል። ሰኔ 24 ቀን ለሁሉም ፈተናውን ለሚመለከተው የትምህርት ማህበረሰብ orientation እንደሚሰጥም ተገልጿል።
ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል ተከሰሰ። አቃቤ ሕግ የፍትህ መጽሔት ዋና ስራ አስኪያጅ በሆነው ጋዜጠኛ ተመስገን ደሳለኝ ላይ በዛሬው ዕለት ክስ መስርቷል። የአቃቤ ሕግ ክስ እንደሚያስረዳውም ጋዜጠኛው ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል በሚል ከሶታል። የተከሳሽ ጠበቃ በበኩላቸው ተከሳሽ ጋዜጠኛ ተመስገን ደሳለኝ ክሳቸውን በውጭ ሆነው እንዲከታተሉ የዋስትና መብታቸው እንዲከበር ቢጠይቁም አቃቤ ሕግ በመቃወሙ ችሎቱ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ላለፉት 33 ቀናት በእስር ላይ የነበረው የልህቀት ህትመት ኮሚኒኬሽን ብሮድካስት ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ በሆነው ተመስገን ደሳለኝ ላይ ክስ መስርቷል። አቃቢ ሕግ ሰኔ 22 ቀን 2014 ዓ.ም በተከሳሹ ላይ ክስ የመሰረተው በሶስት የወንጀል ድርጊቶች ሲሆን ክሱን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት አቅርቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ክሱን በንባብ አሰምቷል። አቃቢ ሕግ በዛሬው ዕለት ባቀረበው ክስ ሶስት የተለያዩ ክሶችን በተደራራቢነት አቅርቧል። የክሶቹ አጠቃላይ ዝርዝር ሁኔታ ሲታይም ተከሳሽ ጋዜጠኛ ተመስገን ደሳለኝ ሚስጥራዊ ወታደራዊ መረጃዎችን በማውጣት፣ የሐሰት ወይም የሚያደናግር ወታደራዊ መረጃ በማውጣትና ህዝብ የያዘውን አቋም የሚያፈርስ መረጃ በተከታታይ እትሞች ለህዝብ እንዲሰራጭ በማድረጉ በፈጸመው መገፋፋትና ግዙፍ ያልሆነ ማሰናዳት ተግባር ወንጀል ተከሷል የሚል ነው። በተከሳሽ ጋዜጠኛው ላይ የቀረበውን ክስ ተከትሎ በዋስትና ጉዳይ በግራና ቀኝ በችሎቱ ፊት ክርክር እየተካሄደም ሲሆን የጋዜጠኛ ተመስገን ጠበቃ አቶ ሄኖክ አክሊሉ የደንበኛቸው የዋስትና መብታቸው ተከብሮ በተከሰሱበት ወንጀል ጉዳያቸውን ከእስር ቤት ውጭ ሆነው እንዲከታተሉ ፍርድ ቤቱን ጠይቀዋል። አቃቤ ሕግ በበኩሉ በሰጠው ምላሽ የዋስትና መብት ውድቅ እንዲሆንና ጋዜጠኛ ተመስገን ጉዳዩን በእስር ቤት ሆኖ እንዲከታተል የጠየቀ ሲሆን በምክንያትነት የዘረዘረው የክሱ ብዛት፣ ተደራራቢነትና የወንጀሉ ሁኔታ እንዲሁም አንደኛና ሶስተኛ ክሱ እስከ 10 ዓመት የሚያስቀጣ በመሆኑ፣ በተጨማሪ ሁለተኛ ክስ እስከ እድሜ ልክ እስራት የሚያስቀጣ በመሆኑ የዋስትና መብት ሊጠበቅ አይገባም በማለት ተከራክሯል። ለአቃቤ ሕግ ክርክር ምላሽ የሰጡት ጠበቃ ሄኖክ ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ለችሎቱ አስረድቷል። ከዚህ በፊት በነበረው የመንግስት ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመታት ሕግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበረም ጠበቃው አቶ ሄኖክ አንስተዋል። ከዚህም በተጨማሪ በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 67 እዝባር ሀና በህገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብቱ እንዲጠበቅለት ጠበቃው ጠይቀዋል። ጋዜጠኛ ተመስገን ቋሚ አድራሻ ያለውና ሕግን የሚያከብር በመሆኑ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቀዋል። ከሳሽ አቃቢ ሕግና ተከሳሽን ያከራከረው ፍርድ ቤቱ በዋስትና ጥያቄው ላይ ብይን ለመስጠት ለአርብ ሰኔ 24 ቀን 2014 ዓ.ም ተለዋጭ ቀጠሮ መሰጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳህና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅትም የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲዎች ውስጥ እንደሚሰጥ ገልጸዋል። እንደ ሚኒስትሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይም ኦንላይን እስኪጀመር ድረስ በዩኒቨርሲቲዎች መሰጠቱን ይቀጥላልም ብለዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ ውስጥ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት እንዳለባቸውም አስገንዝበዋል። የትምህርት ሚኒስቴር የትምህርት ጥራትን ለማሻሻል በአጠቃላይና ከፍተኛ ትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎችን በመውሰድ ላይ መሆኑንም ፕሮፌሰር ብርሃኑ ጠቁመዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳህና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን በጎበኙበት ወቅትም የአረንጓዴ አሻራ ማስጀመሪያ ችግኝ ተክለዋል።
በደቡብ ምዕራብ ክልል የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ተመሰረተ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ተመስርቷል። በክልላዊ የጋራ ምክር ቤት ምስረታ መርሃ ግብር ላይ የኢትዮጵያ ሶሻል ዴሞክራሲ ፓርቲ፣ ነጻነትና እኩልነት ፓርቲ፣ ብልጽግና ፓርቲ፣ የካፍ ሕዝቦች ዴሞክራሲያዊ ፓርቲ፣ የካፍ ሕዝቦች አረንጓዴ ፓርቲና ሌሎች የተፎካካሪ ፖለቲካ ፓርቲዎች ተሳትፈዋል። የደቡብ ምዕራብ ክልል መንግስት ዋና ተጠሪ አቶ ጸጋዬ ማሞ በምስረታው ላይ ባደረጉት ንግግር የክልላችን ሕዝቦች የልማት ጥያቄ በአግባቡ ለመመለስ ከተፎካካሪ ፓርቲዎች ጋር በጋራ መስራት እንደሚገባም ገልጸዋል። የፖለቲካ ፓርቲዎች ልዩነቶችን በማጥበብ ለሀገር ጠቃሚ የሆኑ አጀንዳዎችን ቀርጸው ሀገርን ለማሻገር ፍትሐዊ የፖለቲካ ምህዳር መፍጠር እንደሚጠበቅባቸውም ተመላክቷል። በምስረታው ላይ የፖለቲካ ፓርቲዎች የቃል ኪዳን ሰነድ፣ የጋራ ምክር ቤት የውይይት ስርዓት የሚመራበት መተዳደሪያ ደንብና የጋራ ምክር ቤትን በቀጣይ የሚመሩ አምስት ስራ አስፈጻሚ ኮሚቴ አባላት ምርጫ ተካሂዷል። የፖለቲካ ፓርቲ የጋራ ምክር ቤት አቶ ሰለሞን አየለን ከካፍ ህዝብ አረንጓዴ ፓርቲ የጋራ ምክር ቤት ስራ አስፈጻሚ ኮሚቴ ሰብሳቢ፣ አቶ ግርማ ባሻን ከብልጽግና ፓርቲ የጋራ ምክር ቤት ስራ አስፈጻሚ ኮሚቴ ምክትል ሰብሳቢ አድርጎ በመሾም ተጠናቋል።
በባህር ዳር ከተማ በ469 ማህበራት ለተደራጁ ለ11337 የህብረተሰብ ክፍሎች የመኖሪያ ቦታ ዕጣ ወጣ። ከተማ አስተዳደሩ በዛሬው ዕለት ለ469 የመኖሪያ ቤት ህብረት ስራ ማህበራት የብሎክ ዕጣ ማውጣት መርሃ ግብር አካሂዷል።
በከተማ አስተዳደሩ የሚታየውን የመኖሪያ ቤቶችን ችግር ለመፍታትም ባለፉት ዓመታት በትኩረት ሲሰራ መቆየቱን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ገልጸዋል። ይሁን እንጂ ሀገሪቱ ባጋጠማት ችግር ምክንያት ከተማ አስተዳደሩ ባስቀመጠው ጊዜ ገደብ ውስጥ ለተጠቃሚዎቹ ማስረከብ አለመቻሉንም አንስተዋል። በአንድ ዓመት ውስጥ ደግሞ ለ21,760 በላይ ሰዎች የመኖሪያ ቦታ ተጠቃሚ መሆናቸውንም ነው የገለጹት። በመኖሪያ ቤቶች ችግር የሚሰቃየውን ህብረተሰብ የቤት ባለቤት ለማድረግና የመኖሪያ ቦታ የሚሆን መሬት ለማግኘት ተብሎ በአርሶ አደሩ ላይ ማህበራዊ ጫና ላለመፍጠር በተሰራው ስራም ጊዜ መውሰዱንም ገልጸዋል። እጣ የደረሳቸው የማህበራት አባላት ለዘመናት በኪራይ መቆየታቸው ለከፍተኛ ወጪና ለእንግልት እንደዳረጋቸውም አንስተዋል። ከተደራጁ በኋላ ለ8ና ከዛ በላይ ዓመታት መጠበቃቸውንም ነው የተናገሩት። ዛሬ የቦታ ባለቤት መሆናቸው እንዳስደሰታቸው የገለጹት የማህበራት አባላቱ ከተማ አስተዳደሩ የመኖሪያ ቤት መስሪያ ቦታ ለመምራት መሰናክሎች የሆኑ ውስጣዊ ችግሮችን በቀጣይ እንዳይደግመው በመለየት እንዲያርምም ጠይቀዋል። የሃይማኖት ተቋማት የግጭት መንስኤ የሚሆኑ ጉዳዮችን ቀድመው ሊከላከሉ እንደሚገባ የሃይማኖት ተቋማት ጉባኤ አሳሰበ። የማህበረሰብ ሰላምና አብሮነትን ለማጠናከር የሃይማኖቶች የጋራ እሴቶች ሚና በሚል መሪ ሀሳብ የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ ውይይት እያካሄደ ይገኛል። በውይይቱ ላይ የጉባኤው ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤው ወቅታዊ የሀገሪቱን ፈተናዎች ለማስወገድና የመፍትሄ ሀሳቦች ላይ ለመወያየት የተዘጋጀ መሆኑን ገልጸው የሃይማኖት ተቋማት የግጭት መንስኤ የሚሆኑ ጉዳዮችን ቀድመው ሊከላከሉ እንደሚገባም አሳስበዋል። ከሀገር ውስጥም ሆነ ከውጭ የሚነሱ ጠላቶቻችንን የእምነትና ማንነት ደካማ ጎናችንን ምክንያት እያደረጉ ነው ያሉት ዋና ጸሐፊው በአሁኑ ወቅትም በሀገሪቱ የሚታዩ ግጭቶችና አለመግባባቶችም የግለሰቦች እንጂ የሃይማኖት መሰረት የሌላቸው ናቸውም ብለዋል። በሰላም ሚኒስቴር የሚኒስትሩ አማካሪ አምባሳደር እሸቱ ደሴ በበኩላቸው በሀገሪቱ ታሪክ ሃይማኖትን ሽፋን ያደረጉ እንጂ ሃይማኖት ግጭቶች አልነበሩም ሲሉ ተናግረዋል።
ከጀርመን መንግስት ከ32 ሚሊዮን ዩሮ በላይ የገንዘብ ድጋፍ ለማድረግ የሚያስችል ስምምነት ተፈረመ። ከጀርመን መንግስት የ32 ሚሊዮን ዩሮ በላይ የገንዘብ ድጋፍ ለማድረግ የሚያስችል የፕሮግራም ስምምነት መፈረሙን የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስቴሯ ሙፈሪያት ካሚል ከጀርመን የልማት ባንክ የአፍሪካ ህብረትና የምስራቅ አፍሪካ ዳይሬክተር ክሪስቶፍ ቲከንስ ጋር በተለያዩ ጉዳዮች ዙሪያ መክረዋል። ሚኒስቴሯ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ከጀርመን መንግስት 32 ሚሊዮን ዩሮ የገንዘብ ድጋፍ ለማድረግ የሚያስችል የፕሮግራም ስምምነት መፈረሙን ገልጸዋል። ከዚህ ባለፈ ለ20 የቴክኒክና ሙያ ተቋማት 500 ሚሊዮን ብር የሚገመት የኢንፎርሜሽን ቴክኖሎጂ መሰረተ ልማት ግንባታ ግብዓቶች ርክክብ መደረጉን ነው የገለጹት። በቀጣይ ድጋፉ ተጠናክሮ በሚቀጥልበት አግባብ ላይ መወያየታቸውን አንስተው የጀርመን መንግስት ላደረገላቸው ድጋፍ ምስጋና አቅርበዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።